ሞራል ሞራሏን ከፍ የሚያደርግ የቤተክርስቲያናችን ድሮ አሁን እየተለመነ እንዲያውም የእንታ ገብረ ጊዮርጊስ የመካነ ኢየሱስ አሁን ከሰኔ በኋላ ከአንድ ወር በኋላ ምደባ የሚባል አለ። የእገሌ የገሌ እገሌ የገሌ የገሌ ቤት እንዴት ያለ ደስ የሚል ዘመን ነበረ። እስከ አሁን እስከዚህ እስከ ግንቦት መጨረሻ ጠቅላላ በፈለገው ነው የሚለምን ተማሪ። ከዚያ በኋላ ቦታውም የህዝቡም የኑሮ ክረምት ስለሚመጣ ይቀንሳል፣ ኑሮው ይዳከማል። ቤተ ስለሚዳከም ምደባ ይባላል፣ ድልደላ ይባላል። እና የገሌ ገሌ ቤት ለገሌ የገሌ እንደ ልጅ አሁን ይህንን እንዲያው አሁን ይህንን ሀገር እንዲያውን ይህንን ባህል ይህንን ታሪክ ይህንን scholarship ትልቅ scholarship እኮ ነው። ነጭ የማያውቀው ሰነፍ ቤተክርስቲያን ሁሉንም ብጥር አድርጋ ለዓለም ማስረዳት ሲገባት የተዳፈነ ኑሮ ተዳፍኖ የኖረ። ስለዚህ ከሰኔ ጀምሮ ድልደላም ይባላል፣ ምደባ ይመደባል። እገሌ እገሌ ቤት እገሌ እገሌ ቤት እስከ ጥቅምት መጀመሪያ። ከዚያ በኋላ እሸቱ ሲደርስ ያ ምደባ አይሰራም። ሁሉም በየበኩሉ እየሄደ ይለምናል። እንዲያውም በእንተ ስማ ለማርያም ሲል ወተሺው የኛ ተማሪ ነው ወይስ አልፎ ሀጅ ነው ይባላል። አቤት አቤት! የኛ ከሆነ ያው እንደ ልጆች የተቆጠረ ስለሆነ እንጀራ ተዘከሪው ስጡት። አልፎ የሚሄድ ከሆነ ጥሬ ስመ እግዚአብሔር ጠርቷልና አማኝ ሕዝብ ነውና ያንን ይሰጠዋል። ስለዚህ ያ ሁሉ አሁን ተለወጡ አለ ቅዱስ ጳውሎስ። ምን ዋጋ የለውም። አሁን ህዝቡ ተለወጠ። ቅዱስ ጳውሎስ ያለው ለሌላ ነበር፣ ለእነዚያ ለአሕዛቦች፣ ለአሕዛብ ለአቴናውያን ነበረ። አሁን ግን ህዝብ ወደ ሌላ ተለውጧል። በእንተ ስማ ለማርያም ምንድን ይሄ የአሁኑ ትውልድ ይሄ አሁን ያዚህ በተለየ በዚህ በሁለቱ መንግስታት በደርግና በወያኔ ዘመን የተወለደ ምንም ቋንቋው ትንሽ አይገባውም። በእንተ ስማ ለማርያም ብሎ ቢቆም ደበሎ ስለ ደበሎውም አይገባውም። ምንድን ነው አለ ምንድናት ይቺ ያለ ግማሿን ይተኛባታል፣ ግማሿን ይለብሳታል። ሲተኛ በግማሿ ይተኛባታል፣ በግማሿ ደግሞ ለብሷት ይተኛል። ስለዚህ የአሁኑ ትውልድ ያን የነበረውን ይህንን ጸጋ የተላበሰ ትውልድ የተረከበ አይደለም። ምንም ረባዶ ምንም አሁን የትናንትናው ምንም አልተሰጠውም። በሌላው ዓለም እስከ 12ኛ ድረስ የቤተ ክርስቲያን ታሪክ የአዲስ ኪዳን ብሉይ ኪዳን ቀኖና ቤተ ክርስቲያን እነዚህ ፍትሐ ነገሥት እገሌ መምህር ነው እና ሄዶ ይጠየቅ ይባላል። በዚህ ሀገር በሌላው ዓለም ፍትሐ ነገሥት በ secondary ይማሩታል ተማሪዎቹ። ይገርምናል። አሁን እዚህ አንዷ ኢትዮጵያዊት አቴና ላይ ብታገኛት አንዲት የአቴና ተማሪ ስለ ቀኖና ቤተክርስቲያን ትጠይቃታለች። ይሄ ግን ድሮ ዘላን ድሮ በዘላን የኖረ ትውልድ እና ስለዚህ ቀኖና ቤተክርስቲያን ሳይቀር ይማራሉ። ቀኖና ቤተክርስቲያን ስለተማረ ሲኖዶስ እንኳን አንድ ችግር ሲገጥመው ለምን ቀኖናው እንትን ብሎ ነው ምንድን ይሄ በዚህ በዚህ መንገድ እንዴት ለምን ቀፈረ ሁሉም ጠያቂ ነው የሚሆን ያ 10 ሚሊዮን ህዝብ። ስለዚህ እኛ በታሪክ ታድለናል። ነገር ግን በተግባር ባዶ ነን። ታሪክ አለን በሚገባ ታሪኩን በተግባር ላይ አላዋልንም። ብሎ የአስፈጻሚ ያለህ እያለ ታሪካችን ይጮሃል። የሚያስፈጽመኝ ማን ያስፈጽመኝ እያለ፣ አዎ ባዶ ስለሆነ፣ ስለዚህ አሁን ይሄ ለዚህ አሁን ምንም ለማያውቀው ትውልድ በእንተ ስማ ለማርያም ብሎ ለምኖ ያንን ሙያ የድሮውን አገኛለሁ ማለት ዘበት ስለሆነ ይሄ በዚሁ እንደ ዘመኑ እንትን ቤተክርስቲያኒቱም ገቢ እየፈጠረች ተማሪዎች በዚህ በሚገባ በጎንደር ተጀምሯል። ደስ ይላል። እና አሁንም ይሄ በጣም ደስ የሚል ነው። ትውልዱን አይታችሁ ነው። ትውልዱን የሚተረጉም ነው ይሄ። ለትውልዱ ለዘመናችን ተርጓሚ ነው ይሄ። እና ይህንን ትርጉም በስራ ላይ ቶሎ ቶሎ ብላችሁ አውላችሁ እንዲህ ያለውን እየሄዳችሁ ጠይቁት። አይዟችሁ ግድ የላችሁ። እንዲያው አንድ ሐዋርያ እኮ ደሞዝ ሊኖረው አይገባም ነበር። ክርስቶስ ካለው እየበላችሁ እየጠጣችሁ፣ እኔ አሁን በዚህ እሰራለሁ። አንድ ጊዜ ገንዘብ ያለውን ሰው ስጠኝ፣ ምን ታደርገዋለህ? እኔ የአፄ ቴዎድሮስ ታሪክ እንደው ለአሁኑ እየጠቅሞኝ እንደ መጽሐፍ ንጽጽር እየሆነልኝ ነው። ግዛት አነሰኝ ብሎ እዚያ ዳባ ጠየቃቸው አንድ ጊዜ። እኔ ቴዎድሮስ ስለ አንተ አይደለም የተጨነቅኩኝ፣ ስለ ሕዝቤ ስለ ሀገሬ እድገት ነው። እንዲያው ለአንተ ንጉሥ ከምሆን ተራ ገጠር ሄጄ ተራ ገበሬ ብሆን ይሻለኛል። አሁን ይህም በንጽጽር ብፁዕ አባታችን፣ እንዲያው ብፁዕ አባታችን አሁን ኤልያስ ብለህ አንተ ጳጳስ ከምትለኝ ተው፣ እንዲያው አንተ ምልህን ትሰራ እንደሆነ ብፁዕ አባታችን በለኝ። አዎ ብፁዕ አባታችን በለኝ። እምለውን ከምታደርግ ከሆነ፣ የማታደርግ ከሆነ በምንድን ነው ብፁዕ አባታችን የምታውቀው? ትእዛዜን ጠብቁ አይደለም ያለ የኔ ጌታ መድኃኔዓለም ኢየሱስ ክርስቶስ? ትእዛዜን ብትወደኝስ ትእዛዜን ጠብቅ፣ ትእዛዜን ጠብቁ አይደለም እንዴ? የወደደ ትእዛዙን ነው ማክበር መጠበቅ የሚገባው። ስለዚህ ካለው እየበላችሁ እየጠጣችሁ ነው ያለና ምንም የለኝም፣ አንተ አለህ አምጣ ይበቃሃል። እንዲያውም በዚህ በሶሪያ ጳጳስ እንዲያው ቤተክርስቲያኑ የምትሰራው እንዴት አድርገህ ነው ብዬ ጠየቁ። ምዕመናኑን ሰበስባለሁ አለ። ሰብስቤ ደሞዝ ስንት ነው ብዬ ጠይቀዋለሁ። ይህን ያህል፣ አይ ይህን ያህል ለልጆችህ፣ ይህን ያህል ለቤት ኪራይ፣ ይህን ለምግብህ። ራሱም ያ ጳጳሱም ለሕዝቡ አሳቢ ስለሆነ ይህን ይመድብና ያዚ ደግሞ ለቤተክርስቲያን ይህን ያህል መግባት ትችላለህ ይለዋል። ይመድባል። አየህ እንዲህ ያለ ነው፣ ደስ የሚል ነው። እናንተም እዚህ ተማሪ ሁልጊዜ ተማሪ ሆነህ አትኖርም። እየተማርክም እያስተማርክም ኑር። የዓለም ብርሃን እያለ በዚህ ተነስቷል ይባላል እያወናብዱ ሁልጊዜ ኢትዮጵያን ለመግደል መጀመሪያ በወንጌል ስም ነው የሚገቡት ኢትዮጵያን ለማፍረስ። የኢትዮጵያውያንን የክርስትና ክርስትና አይደለም የሚሰብኩት። ክርስትና የዋለለትን የተሰቀለውን ክርስቶስን ውለታ ለመክፈል ነበር። ይህን አይደለም እነሱ ፖለቲካ። ስለዚህ ይህንን ዙሮ የሚያደርጉት አሁን የሆነው ሁሉ በሚሽነሪዎች ነው። እናንተ ሚሽነሪዎቹ እየተማራችሁ እያስተማራችሁ፣ ስለዚህ አሁን ህዝቡን ያለውን እያያችሁ አንተ እባክህ በእንተ ስማ ለማርያም እያልን ነበር ድሮ የተማርነው። አሁን ቀይረነዋል። ስለ አንተ ስለ እናንተ የልብ ጥንካሬ መሰረት ስለ ትውልዱ አሁን የትውልዱ የልብ ሌላ ልዩ ነው በጣም የልቡ ጥንካሬ ሌላ ነው በጣም መንፈሳዊ ህይወት ነው። ስለዚህ አሁን አቶ ገሌ ወይም ወይዘሮ ከሌ መጥተናልና አንድ ህንፃ አለን፣ እሱን ለማስፈጸም ከእርስዎ ይህን ያህል ያስፈልገናል ብለን አስበናልና በየወሩ ካለው ይስጥ። ይህ ነው። እኔ አሁን እዚህ አሁንም በዚህም ዝክረ ነዳያን ብዬ ድሆችን አስቡ እና አሁን ይህንን ውለታ ቢስ ብዬ ነው አሁን ቄሱ ነው እኔ ሀኔ ጀምሮ ውለታ ቢስ አደራ በይታዎች አደራ የበላ ነው።
ቅዱስ ጳውሎስ ሐዋርያት ተሰብስበው፣ አዕማድ የሆኑት ሐዋርያት ተሰብስበው በርናባስንና ጳውሎስን አደራ ድሆችን አስቡ፣ አደራ፣ ይህን አደራ በሚለው ነው። እዚያ በገላትያ ምዕራፍ 2 ቁጥር 9 ነው 10 ያን መሰረት አድርጌ ነው ዝክረ ነዳያን ብዬ እንትን የምለው። ስለዚህ አደራ ለመወጣት እንጂ የሐዋርያትን አደራ፣ ይህ አደራ የሚያሳዝን ነገር ነው፣ የሚያሳዝን ነገር ነው። ሙዳየ ምጽዋቱ እኮ ለእናንተ ደሞዝ አልነበረም በመሰረቱ። ስሙስ ነው እንጂ ስሙ ሙዳየ ለምጽዋት የሚሰጥ ነው። ይህ በሌላው ዓለም ያ ተሰብስቦ የጳጳሱ ነው የሚሰጥ ድሆችን እንዲረዳ። ደሞዝ ከ10 አንድ ቤተ ክርስቲያን ሲቋቋም በመሰረቱ ምዕመናን ተሰብስበው እንትን ምንድን ነው ሰበካ የሚል ሰበካ የሰበካው ተሰብስበው ቤተክርስቲያን እንችላለን ይቋቋምልን ብለው ፈርመው እነዚያ ባላገሮች እኮ ገና ሳይማሩ የተማሩ ናቸዋል። ከእግዚአብሔር የተማሩ ነበሩ እነዚያኞቹ። ከሰው ሳይሆን ከእግዚአብሔር የተማሩ ብሏል። ከእግዚአብሔር የተማሩ ይሆናሉ ብሎ ቅዱስ ወንጌላዊ ይሆን ከእግዚአብሔር የተማሩ ስለሆኑ ከ10 አንድ ነበር የካህናቱ ደሞዝ ከ10 አንድ የሚወጣው። ይሄ ሙዳየ ምጽዋት ለሊቀ ጳጳሱ የሚሰጥና ለድሆች የሚሰጥ ነው። ሙዳየ ምጽዋት ተብሎ ለደሞዝ ታይቶ ይታወቃል? ሙዳየ ምጽዋት ብለህ ሊሆን አይችልም እኮ። ይሄ የሚያስቅ ነው። ያስቃል፣ ያስቃል። ይሄ ግራው የገባት ቤተክርስቲያን፣ ግራው የገባት ቤተክርስቲያን ስለሆነች አሰራሩን ያልገባት። ይሄ ደግሞ ደፍሬ አምኜ ደፍሬ እንዲያው ይሰብሰብና ኑ እንዋቀስ አላለም ነቢዩ ኢሳይያስ? ኑ እንዋቀስ ነው ያለው እኮ። መጀመሪያ 66 ምዕራፍ ትንቢት ሊናገር ሲነሳ መጀመሪያ ሀ ብሎ ምዕራፍ 1 ኑ እንዋቀስ፣ እሺ ብትሉ በረከት፣ እምቢ ብትሉ መርገም። አሁን መርገም ታዲያ ለምንድን ነው? ከየት ነው የመጣው ይሄ መከራው? ከየት እንደመጣ ይሄ መከራ አይገባኝም። እንዴ ከኛ እንዴ እኔ ከኛ ራሳችን እኔ እግዚአብሔር ሰውን አይፈትንም እያልን እያነበብን እንዴት ፈተነን? ምናልባት በራሳችን ነው የተፈተን። እግዚአብሔር ሰውን አይፈትንም ብለን እያስተማርን እግዚአብሔር ፈተነን ለማለት በጣም ያስቸግራል። ስለዚህ ራሳችንን ፈተና ደርሶብናል፣ አምላካችን ከፈተና አድነን ብለን መጮህ አለብን። ስለዚህ ይህንን ስታሰሩ ስትሰሩ ሄዳችሁ ጠይቁት። ያለውን በጣም ጠንከር ያለውን ገቢ ያለውን አጥኑና መዝግቡ መዝግቡ። ገሌ ገሌ ገሊት ገሊት ያላት የገቢም አላት እና የለም አጥንተን ትችላለች ይለኛል ስጠን ድፈር፣ እንደዚህ ለመናገር ድፈር ልቃስ ይህ አሁን እዚህ በዚህ በአፋር በየበኩሉ ሰጠው እባካችሁ እናቴ ምናምን ብዬ አይደለም። ይሄ ግዴታ ነው። አለበለዚያ ይሄ የክርስትና እንዲያው የመስቀል ማሰርህ ይገርመኛል። መስቀል ማሰር እኮ መከራውን መተባበር የመከራው ተካፋይ የመሆን ምሳሌ ነው። እንዴት ለጌጥ አይደለም፣ ሴቶቹ ለጌጥ ይሆናል። ሁለት ለጌጥም ለሌላም ለብዙም ሊያርጉ። ስለዚህ ይህንን እንደምንም ብላችሁ አስጨርሱ። ያው እኔም ያው ለመታሰቢያ እንዲሆን የሚደረገው ይቀጥላል፣ ይመጣል እና ይህንን እናደርጋለን። እናንተ በዚህ አቲና የሚል ፊሎዞፊ አለ። እጁን የሚያውለበልብ ከሆነ ባህር ሲገባ ቶሎ ብለህ ሂድ እርዳው፣ ዝም የሚል ከሆነ ይስጠም ተወው ይላል። እጁን ባህር ሲገባ እንዲህ ብሎ እንዲህ ያውለበልባል። ነገር ግን ሲያውለበልብ እርዳኝ ማለቱ ነውና ግባ እንደምንም ብለህ ገብተህ ዝም የሚል ከሆነ ተወው ይስጠም። ካልተንቀሳቀስነ ቤተክርስቲያናችንን ማንም እንትን ሊላት አይችልም። ስለዚህ እግዚአብሔር ይርዳን። መድኃኔዓለም ከኛ ጋር ይሁን። የቅድስት ድንግል ማርያም በረከት ረድኤት ከእኛ ጋራ ምንጊዜም አይለየም። በዓለም ላይ ለዓለም ሁሉ ሰላም ይስጥልን የሚል የኢትዮጵያ ገበሬ ቄስ። በሌላ በዚህ በምስራቅ ኦርቶዶክስ ሲቀድስ ያያችሁት እንደሆን ኦርቶዶክስ ሆኑ ክርስቲያን ሆኑ ብሎ ነው። የኦርቶዶክስ ክርስቲያን ሆኑ church ጠብቅ፣ እዚህ በራሽያ በግሪክ ሲቀደስ ሰሙት። እንደ ገበሬው የኢትዮጵያ ገበሬ ቄስ ግን ለዓለሙ ሁሉ ምሕረቱን ቸርነቱን። አቤት እንዴት ያለ እንዲያው ዓለም አቀፋዊት መንፈሳዊት ከእግዚአብሔር በእውነት የተሰበከላት። እኔ እንዲህ ይደንቀኛል። አባቴ ቄስ ስለነበረ አባቴም ታናሽ ወንድም ቄስ ነው። የአባቴ አባትም የድጓ መምህር ነው። እዚህ ታውቋቸዋል። በዚህ ላይ በዚህ በፋርጣ ግን ታውቋቸዋላችሁ። እና አቡነ ሚካኤል ከመካነ ኢየሱስ በ50 ዓመተ ምህረት ልብስ ሲያድሉ ሲና ማርያም ብለው እንዴት በምንድን ነው ለምንድን ነው? አይ አያ ገብረ እግዚአብሔር እያሉ እየሄዱ ከዚያ ይውሉ ነበር ድሮ ተማሪ ሆነው ሳለ አቡነ ሚካኤል ያ ትልቁ የወሎ ግሸን ከመምህር ወልደ ሚካኤል። አሁን የእናንተ ደግሞ መምህር በእውነቱ የድሮዎቹን የአባቶቹን ፈለግ የተከተለ ነው። መምህረ መምህራን በጻ መምህር ወልደ ሚካኤል የሊቁ የሐዲሱ መምህር እንግዳየው ሊቁ የሐዲሱ የአዲስ ተክሌ መምህር ነው። መምህር እንግዳየው የአዲስ ተክሌ መምህር እና እውነት ስለዚህ ባለ ሕግ ነበሩ። መምህር ወልደ ሚካኤል ባለ ሕግ። እንዲያውም አሁን እናንተ ልናገሩ አልችልም። ይህ ሚዲያ የሚሰለ ቀሳውስቱ ሲያስተምሩ ማታ ማታ በጉባኤ በጣም ሌላ የሚያስቅ ነበር። ሁልጊዜ እየተነሳ በዚያ እኛ ያው መቼም ለጨዋታ ታምር ነው። እና መምህር ወልደ ሚካኤል ባለ ሕግ ናቸው። መምህሩ እንግዳየው ባለ ሕግ ነው የነበሩት። ይገርማል። እና ደግሞ የኛ ደግሞ እግዚአብሔር በጣም የአባቶቻችን እንትን ነው። ጋብቻ ቅዱስ እኮ ነው እናንተ፣ እንደ ጋብቻ ያለ ቅዱስ የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁ ልዩ፣ እኔ በዚህ በውጭ ሀገር እየዞርኩ ሳይ ልዩ ነሽ አንቺ ቤተክርስቲያን። የሮማ ቤተክርስቲያን ጋብቻ እንትን አትልም። ጋብቻ የለም፣ ዓለመ መነኮሳት ነው። ይሄ ደግሞ ስህተት ነው። ዘፈተው ይስተ ያለች ያቺ እማማ ገላይ፣ ይቺ የቅኔዋ መምህር ማናት? እማማ ገላ ምን አለ? እሆየ ማይውቱ አለ። እዚያ ሲደል ጠላ ተቀመጡ፣ ጠላ ትሰጠዋለህ። ለካ ቅራሪ ነው። አይ እሆየ ማይውቱ አለ ዘፈተው ይስተ ያለች በኋላ እሷ መሆኗን አወቀ። የእሷ ቤት ሂደው ለምነው ለካ ሳያውቁ ሂደዋል። እና ልጇ ቀይ ነበረ። መምህር ገብረ ጊዮርጊስ ነበር ገብረ ማርያም የሚባል፣ አብሮን ቅኔ ቤት ነው። ጎንደርም ሄዶ በእናንተ ሳትደርሱበት ቀይ ሲባል ሰምታችኋል። ጎንደር ሄዶ ነው በዚያ ነው የሞተው። እና ልጇ ባለ ሕግ ነበረ። ስለዚህ ምንኩስና የፈቃድ ነው፣ የምናኔ ነው። ራሴ እስቲ እንዲያው ብሎ መቼም ከዚህ ዓለም ብሎ እንትን ብሎ መንኖ የራሱን እንትን ያደረገ ነው። ይህ ግን ጋብቻ ግን ራሱ የኛ ጌታ መድኃኔዓለም እንዲያውም ታምራቱን ሲጀምር በጋብቻ ነው። በሰርግ ቤት ገብቶ ነው ያንን የመጀመሪያውን ታምራት ያደረገው። ስለዚህ የተከተለው የነ መምህር ወልደ ሚካኤል የነ መምህር እንግዳየው ታሪክ ደስ ይለኛል። እኔ ልጃቸው የማይረባ ሆነ እንጂ የመምህር እንግዳየው አፈወርቅ ይባል ነበረ። በጣም እንዴት ያለ በጣም አንደበቱ ልዩ ነው የነበረ። ነገር ግን ቁጭ ብሎ አስተምሮ ጉባኤ ተክሎብን ሳያልቅ ሆኖ እንትን አንቃራ። የመምህር ወልደ ሚካኤልም እንደዚሁ ቄሶች ልጆች ናቸው ያሏቸው።
ይህን ያህል እንትን የለም። ስለዚህ እነዚያ ደጋግ አባቶች ባለ ሕግ ነው የነበሩት። የሊቁ፣ የሐዲሱ፣ የፍትሐ ነገሥቱ፣ የሊቃውንቱ እና ስለዚህ እግዚአብሔር ከእናንተ ጋር ይሁን፣ ይርዳን።
የኔታ ሀሳብዎትን ቆመዋል። ባጭሯ የሰጡና ብፁዕ አባታችን ቃለ ሕይወት ያሰማልን ነው የምንለው። በእውነት ብፁዕ አባታችን አሁን ይሄ ስራ የተሰራው እርስዎ መጥተው ጸሎት አድርገው ባርከው የመጀመሪያዋን ነገር ሰጥተውን ሲሄዱ ተባረከልን፣ አደገ። በእውነት ብፁዕ አባታችን የለከንቱ ውዳሴ አይደለም። አይተውታል እኮ ብዙ ቆይተናል፣ ብዙ ዘመን ቆይተናል። ከዚህ የተሻለ ገንዘብ ዘንድ ቆይተናል። የለም አልሆነም ነበር እና ጸሎተዎት በጣም ረድቶን የጉባኤ ቤት በአሁኑ እንደው ደስ በሚያሰኝ ደረጃ ላይ ነው ያለ። አሁንም ብፁዕ አባታችን ጸሎተዎት አይለየን ለማለት ነው። እዚህ በላይ ደግሞ በእውነት ትልልቁን ጉባኤ ቤቶች የኔታ ጉባኤ ቤት እንግዲህ ከ200 300 በላይ የድጓ ተማሪ፣ የጾመ ድጓ፣ የድጓ፣ የዜማ ተማሪ ያለበት ትልቅ ጉባኤ ቤት ነው። አሁን የኔታ አይደለም አይዞት ያሉ ጉባኤ ቤት ያ 300 ጉባኤ ቤት ነው ብፁዕ አባታችን። ይሄ ትልቅ ቅኔ ቤትም ሰውየው ሰው የማይገናኙ መናኛ አባት ናቸው። እንዲሁ ከ150 እዚያ በላይ ጉባኤ ቤት የሚገኝበት ትልቅ ጉባኤ ቤት ነው እና እንግዲህ ይሄ የደቡብ ጎንደር ተቋማቱን ይሄ እንደናንተ ያለውን ትልልቁን ሊቅ መቼስ እዚህ ነው የሚፈጥሩት ተቋማትና አገሩን ተቋማቱን በሙሉ እያገኙልን ያሉ አባታችን በእውነት ቃለ ሕይወት ያሰማል ለማለት ያለው በልጅነት አንደበቴ። እዚህ ያለፈ እንግዲህ ደግሞ እንደሚያዩት እንግዲህ የድጓ የቅኔ የዚህ የዜማው አገር ነው አባታችን። ይሄ ግን ጎሎን ቆይቷል። እንግዲህ ብፁዕ አባታችን እናንተ ናችሁ እንግዲህ መካነ ኢየሱስ አካባቢ ታሪካውያን አባቶቻችን አሳልፈውት ያቺ ደግሞ ጠባ ደግሞ አሁን ምንም ሰው አታስተናግድ። አሁን ሰው በዚህ በአካባቢያችን ቅድም እንዳሉት መተርጎም አቅቶን ማስተማር አቅቶን በየቀኑ ከከተማው ጀምሮ ሬሳ የሚነሳበት ከተማ ነው አባታችን። ይሄ ጉባኤ ቤት ግን ይህን ችግር ይፈታል። አይደለም የደቡብ ጎንደርን ይቅርና የዓለምን እንዲያው ቤተክርስቲያኗ በዓለም ላይ ያለችውን በእናንተም እየወሰዳችሁ አይናማ አይናማ ሊቃውንትን እየፈተናችሁ እግዚአብሔር ይመስገን ያው እንግዲህ ከሊቃውንት ምንጭ የተቀዳችሁ ናችሁና በዓለም ላይ ያለውን ቤተክርስቲያን የሚረዳበት ትልቅ ጉባኤ ነው። በተመሳሳይም ቅድም ያሉትን ፍትሐ ነገሥት የኔታ የቀኖና ቤተክርስቲያን ስርዓተ ቤተክርስቲያን ክብረ ቅዱሳን ባለማወቁ ነው ትውልዱ ግራ እየተጋባ እያሉ ቅዳሜ ከ12 ሰዓት እስከ 3 ሰዓት ስልጠና አለ። እዚያ ውጭ ደግሞ በዚህ ቀዳሽ ምን ላጣባቸው ደግሞ ያለ አካባቢ ደግሞ እነዚህ ደቀ መዛሙርት አሉ መጥተው በዚህ ትምህርት የሚሰጣቸው ሁለገብ ጉባኤ ቤት ነው አባታችን። እንግዲህ ያው ምንድን ነው እየተማራቸው አስተምሩ የሚለውን ነገር አንዱ ነገር ስለሆነ የኔታ ያው እንግዲህ ሁሉን አይነት ነው አባታችን። አሁን ይሄ በዚህ መጥቶ በመሰረተ ወይም በአብነት ጉባኤ ቤት ገብቶ መማር የማይችለው በስልጠና ስራ እየሰራ እየተማረ በዚህ መልኩ የሚታይበት ጉባኤ ቤት ነው። ብፁዕ አባታችን ዛሬም በዚህ ንዳድ፣ በዚህ ፀሐይ፣ በዚህ በእውነት በእናት የተደረገው ትልቅ ነገር ነው። በዚህ በአፋር በተለያየ ቦታ ላይ ብፁዕነቶ ያው እንግዲህ የሚያደርጉትን ስራ በሚዲያ እያየን ይህም በእውነት ለቤተክርስቲያኗ ኩራት ነው ብፁዕ አባታችን እና በእናት ላይ ወደ 30 ሺህ ነው እንግዲህ ከዚህ ቆቦ ራያ አካባቢ ተፈናቅለው መጥተው አገር ብለው መጥተው ፈሰሱ። አገር መጠጊያ ወገን ብለው ማለት ነው። ያን ጊዜም የደረሱ ቀድመው እርስዎ ነው ብፁዕ አባታችን እና የሁሉ በእውነት ቤተክርስቲያኗ እንግዲህ በእውነት እንዲህ አይነት አባት አያሳጣን። እንግዲህ ጸሎታውን ያበረታልን፣ ቃለ ሕይወት ያሰማልን ማለት ፈልጌ ነው።
አባታችን ባለ ታሪኩ አባታችን አንጋፋው አባታችን ዘሪ ከዚህ አፈር ላይ ቆመው እንደ ሁላችን በባረከወት ቡራኬን በማግኘታችን እጅግ እጅግ ደስ ብሎኛል። መምህር እንዳሉት ሁሉ ስራ አስኪያጃችን እንወዳቸው ቅድም ስለ ጉባኤ ቤቱ ጥሩ አድርገው በደንብ ጠቅሰው ተናግረዋል። አሁን ግን እኛም የምናስተምረው እሳቸውም እድለኛ መምህር ናቸው። ያው አመት ባልሞላ 2 ዓመት ባልሞላ ወደ 50 መጽሐፍ የሚማሩ ብሉያቱ፣ አዲሳቱ ይህ አራቱ ጉባኤ የሚባለው ተዘርግቶላቸዋል። እሳቸውም መምህርም እድለኛ ናቸው። ይሄ ሁሉ ደግሞ እንግዲህ የነ ሊቀ ስዩማን ጥረት የመምህራኑም ጥረት ነው። እድላችንም ረድቷል ማለት ነው። ቀጥሎም ደግሞ ሲያዝ እሶን አምጥቶ ምንጊዜም የጉባኤ ፍቅር ያው ከሰሎሞን የተነገረው ያው እስመ ብዝኀ ጠበብት መድኃኒተ ዓለም ተብሎ እንደተነገረው የጉባኤ ፍቅር እንዳለዎት ብፁዕ አባታችን እናውቃለን፣ እንረዳለን። እዚያ መካነ ኢየሱስ እዚያ እኔ እዚያ ነው ያው ከኔታ ሲሳይ ጾመ ድጓውን፣ ድጓውን፣ ሌላውንም ምዕራፉንም ያካሄድኩት ያው ብዙ ባልዘውም ብዙ ጊዜ እዚያ ያው ጊዜን አስቆጥሬያለሁ። የዚያም በረከት ሳይለየኝም ያው እስካሁን ድረስ የኔታን ተክቼ ያመጡኝም እነ ሊቀ ስዩማን ናቸው። የኔታ ሲራክን ከቤተልሔም ያው ሲያረጁ የእሳቸው ልጅ አለ በአሜሪካ አሁን ያለ ተክሌ ይባላል። ያውቁት ይሆናል ብፁዕ አባታችን። ያው ያ የቦታውን ቡራኬ የብፁዕ አቡነ ኤልሳም አብረው የእሳቸው የብፁዕ እናታቸውን ቡራኬ ሳይለየኝ ያው ብዙ ጉባኤ ብዙ መምህራን እየተተካ ነው ያለ። የሚያስተምር እግዚአብሔር ነው። ግን ብፁዕ አባታችን በዚያ ያው ቤት ተሰርቷል እናውቃለን። እዚያ ደግሞ የእኛ ጓደኛ ትልቅ አባት መምህር አሉ፣ መንፈሳዊ አባት አሉ። የኔታ አረጋዊ የእኛ ጓደኛ ናቸው። ከዚያ የእሳቸው ደቀ መዛሙርት እየተጠቀሙበት ብዙ ቤቱ እየረዳ ብዙ ጉባኤ እያፈራ ብዙ ደቀ መዛሙርትን እያስጠጋ ያለ። አሁንም ደግሞ የጉባኤ ፍቅር እስካለ ድረስ ብፁዕ አባታችን ይህ ሁሉ ነገር እንግዲህ ያው እውቀቱ ጥሩ አድርጎ እንግልቱ ቢያሳድግዎት ነው። እኛ እድለኞች ነን። እንዲያው ቤተክርስቲያናችን ኢትዮጵያ እኮ እድለኛ ናት። እናንተን ሰጥቶናል። ብፁዕ አባታችን እስከ መጨረሻ ድረስ በረከትዎት አይለየብን፣ እድሜዎትን ያርዝምልን፣ የጉባኤ አምላክ ይጠብቅልን። እናንተ እያላችሁ ብፁዕ አባታችን ብፁዕ አቡነ ሚካኤልም አሉልን፣ አይዟችሁ እያሉልን ነው። እሳቸውም ጠንክሩ፣ በርቱ። እንዲያውም ለሊቀ ስዩማን ትናንትና ቤቱን ለምንድን ነው አብረን መታሰራ ስሏቸው ነበር። የሚገርመው ብፁዕ አባታችን እሳቸውን እኛ ባለሙሉ ተስፋ ነን። እኛ አሁንም በምንችለው ችሎታ የለውም እንጂ ያው ቅድም ተናገሩ አሁን 400 ተማሪ ነበረ። አሁን ደግሞ ያው አመቷ ስለሆነ ወደ 300 ተማሪ አለ። የሚያስተምረውም የሚያስተዳድረውም እግዚአብሔር ነው። እናንተ እያላችሁልን እንግዲህ ሁለታችሁ አባቶቻችን አላችሁልን። እነ ብፁዕ አቡነ ኤልሳን ተክታችሁ እና ጥሩ አድርገን እናስተምራለን። በረከታችሁ እስከ መጨረሻ ድረስ በረከቶት አይለየን። አመሰግናለሁ።
አንዳንድ ጊዜ አንድ ሰው ከአንድ ሰውነት ይወጣና ወደ ተቋምነት ያድጋል፣ ብዙ ሰው ይሆናል። እና ብፁዕ አቡነ ኤልያስ በረከቶ ይድረሰንና በእውነቱ ውዳሴ ከንቱም አይደለም፣ ያው ሁልጊዜ የምንለው ነው። በዚህ በ40 ዓመት ጉዞ ቅድም እንደዋዛ ቁጭ ብለን አንድ ታሪክ ሲነግሩን ነበረ። ቤኒሻንጉል ጉሙዝ ከዛሬ 40 60 ዓመት በፊት ገብተው ያስተምሩ እንደነበረ አሁን ያን ሀገር እኔም በተደጋጋሚ ለሶስት ጊዜ ሄጄ አይቼዋለሁ። አሁን እንኳን የሚያስፈራ ሁኔታ አለው። ማለት አንዳንዱ ጥሩ ክርስቲያኑ ደግሞ አንዳንዱ ደግሞ ክርስትናውን ደግሞ የሚቃወም አይነት ኃይል ያለበት ሁኔታ ነው ያለ እና በዚያ ጊዜ እንዳሁኑ የሕክምናው ዘርፍም አልተስፋፋም። የአካባቢ በረሃማ ነው። ወባው፣ ጊንጡ፣ እባቡ ሁሉ በጣም አስቸጋሪ ነው። በዚያ ጊዜ ያን ሐዋርያነት እንግዲህ መሰረቱ ከዚያ ነበር ማለት ነው። እና በዚህ ዘመን በተለይ በአሁኑ ለእኛ ትውልድ የሆነ ሀረግ ዘር ቆጥሮ በሚገፋ በሚያፈናቅል ትውልድ መካከል ሰውነትን አስቦ የሚረዳባት ማግኘት በጣም ትልቅ ትልቅ መታደል ነው። እና አባቶችን አንድ ታሪክ እንደው ደስ የሚለኝ፣ ሁሉም ታሪክ ወዷለሁ፣ ግን በጣም ደስ የሚለኝ እንደው ባነሳው የማልጠግበው ታሪክ አለ። በመጽሐፍ መነኮሳት ነው የምናገኘው። እና ታላቁ መቃሪዎስ ቁጭ ብሎ ተማሪዎችን ያስተምር ነበር። አንዱ ተማሪ ገና ትምህርት ሳይጀምር አብሮ ከጓደኞቹ ጋር ቁጭ ይልና ትምህርት ሲጀመር ወጥቶ ይሄዳል። በሌላም ጊዜ እንደዚያው ቁጭ ብሎ ሲያበቃ ትምህርት ሲጀመር ወጥቶ ይሄዳል። እና ጓደኞቹ ለምንድን ነው ጓደኛችን ከኛ ጋር የማይማር፣ መምህራችን ይጠይቅልን፣ ይሄ የኛ ጓደኛ ከኛ ጋር አይማርም ብለው አቤቱታ ያቀርባሉ። እና መምህሩ ያው መቼስ መምህርነት ነውና ለምንድን ነው የማትማር ከጓደኞች ጋር ቁጭ ብለህ ብለው ሲጠይቁት አባቴ እርስዎን ማየት ብቻ ይበቃኛል፣ እሱ ብቻ ስለሚያስተምረኝ ነው ብሎ የተናገረው ነገር ነበር። እና አባቶችን ማየትም ብቻ አስተማሪ ነው በእውነቱ በዚህ ጊዜ። እና እየተደረገልን ያለው ድጋፍ በእውነቱ ለብፁዕነታቸው የምታግዙ ምዕመናን እንግዲህ ይሄ መሰረቱ የምታዩት library ነው፣ ጉባኤ ቤት ነው ማለት ማስተማሪያው ይሄ ደቀ መዛሙርቱ መኖሪያ ነው። 140 በላይ ተማሪዎች እንዲኖሩ ታስቦ የሚሰራ ነው። ያኛው ደግሞ እስረኛው እዚህ የሚኖሩ ተማሪዎች በአንድ ላይ የሚመገቡበት የእስረኛው አንደኛው ፎቅ ተማሪዎቹ ተሰብስበው የሚማሩበት ነው። ላይኛው ደግሞ library ነው እና ያንን በብፁዕ አቡነ መልከጼዴቅ መታሰቢያነት ብፁዕ አባታችን አቡነ ኤልያስ ናቸው እያሰሩት ያለ። ይሄ መሰረቱ ወጥቷል። ባለፈው መጥተው ቡራኬ አድርገው የሁሉ እንዲህ አልሆነም ነበር። እሳቸው ቡራኬና ጸሎት አሁን ከዚህ ደርሷል። አሁንም ከሚሰጡን ገንዘብ ባሻገር ደግሞ የሚሰጡን ሞራል፣ እችላለሁ ባይነት፣ እሰራለሁ ባይነት ከዚያ በላይ ይለያል። እያበረቱ ሁላችንም አይዟችሁ እያሉ ሁሉንም እንግዲህ ቤተክርስቲያን ምንድነው አንድ ሰው በአጥንት በጅማት በደምና በስጋ ነው ተዋህዶ ነፍስና ስጋ ተዋህደው ሰው ሆኖ እንዲቀጥል የሚደረገው። እነዚህ ሁሉ በየዘርፋቸው ጸጉር እንኳን የራሷ ዋጋ አላት እና እነዚህ ሁሉ ተሰናስለው ነው አንድ ሰው የሚሆነው። ደግሞ ቤተክርስቲያንም የዜማው ማለት የድጓው፣ የአቋቋሙ፣ የቅኔው፣ የቅዳሴው፣ የዝማሬ መዋሲቱ፣ የመጽሐፉ ተሰናስሎ አንድ ሆኖ ነው ቤተክርስቲያን የሚያኖራት። መቼስ ማሕሌቱ ተቁሞ አድሮ ዝማሬ ሳይባል ከቀረ ጉዳት ነው። ማሕሌቱ ተቁሞ አድሮ ካልተቀደሰ ጉዳት ነው። ማሕሌቱ በዚህ ተቁሞ ሰዓታት በዚህ ከሌለ ጉዳት ነው። ደግሞ ያ ሁሉ ሲደረግ አድሮ ደግሞ ወንጌል ካልተሰበከበት ጉዳት ነው። አንዱ ይሄ ሙሉ አያደርገውም ማለት ነው እና አባታችንም ሙሉ ሲሆን ነው ቤተክርስቲያኗ ቤተክርስቲያን የምትሆነው ብለው ሁላችንም አይዟችሁ የሚሉበት መስመር ደግሞ በእውነቱ በጣም ይለያልና እንግዲህ በመጀመሪያ በእውነቱ እድሜ አብዝቶ ይስጥልን። ሲቀጥል ደግሞ ብፁዕ አባታችን ምን የሚባል ሰምቻለሁ። እንግዲህ ሰው የበለጠ በእድሜም በእውቀትም የበለጠውን ሰው ያውቁታል። አባት ልጅ የሚመረቀው ልጅ ሲመረቅ አባቱ ነው የሚመረቅ ይባላል ወደ ላይ። ምክንያቱም ያን ልጅ እንደዚህ ያለ ሰው ያደረገው አባቱ ስለሆነ እና ደግሞ ያንን ልጅ ደግሞ ለመመረቅ ደግሞ ልጁን ማየት ያስፈልጋል ይባላል ወደ ታች ደግሞ የቀረጸውን ልጅ እና ብቻዎትን እንዳይሆኑብን እንሰጋለን። በእውነቱ እርስዎን የሚመስሉ ብዙ በእርግጥ ለእኛም አሁን እየነገሩን ያለ ያንን ነው። እርስዎ እንድንተካዎት ነው እየነገሩን ያለ። እንዲህ በስተን ደግሞ እርስዎትንም ደግሞ ተክተን ብፁዕ አቡነ ኤልያስ እንዲህ አሉ ናቸው። ደግሞ ኋላም ደግሞ መቼስ እኛ ከተቀደምን ደግሞ ነበሩን ብለን ታሪኮትን ለማውራት እና ስራዎትንም ለማሳየት በእውነቱ ዝግጁ እንዲያደርገን ፈቃዱ ይሁን። በእውነቱ በጣም አንድ ሰው የተለየ እይታ የተሻለ ነገር ያለው ሰው ሳይ በእውነቱ ስለሚተካው ሰው አስባለሁ። በእውነቱ ከሱ በኋላ ስለሚመጣው ሰው አስባለሁ እና እግዚአብሔር በእውነቱ ምትክዎትንም እግዚአብሔር ያዘጋጅ። በጣም ደስተኞች ነን። በዚህ ዘመን እዚህ አፈር እዚህ ገደል ጥሶ መጥቶ ከዚህ ቆሞ ጸሎት አድርጎ በረከት ሰጥቶ የሚሄድ አባት በእውነት የነገን ቤተክርስቲያን አስቦ የሚሰራ አባት ያብዛልን ለማለት ነው የምፈልገው። እንግዲህ እኛም ይህንን መልእክት የምትከታተሉ ምዕመናንም ምክንያቱም ካላችሁ ስጡ በሏቸው ማለት እኛን በሏቸው ይሄን ሚዲያ ላልሰሙ ነው በሏቸው የተባለ። ይህንን የተከታተላችሁ ካላችሁ ከእናንተ የተረፈ ከእናንተ ከሚስታችሁ ከልጃችሁ ደግሞ ከቤታችሁ ከመጣ እንግዳ የሚተርፍን ነገር አስባችሁ ደግሞ እንዲህ ያለ ቤተክርስቲያን ለነገ የሚሰራ መዋቅራዊ የሆነ ትውልድ ዘመን ተሻጋሪ ከትውልድ ትውልድ አልፎ በረከት ጸጋ ሊሰጥ የሚችል ስራ ላይ መሳተፍ የእናንተ ግዴታ እንደሆነ ነው ብፁዕ አባታችን የነገሩን። እሱን መልእክት ያው አጽንኦት ሰጥተን ልንከታተል ያስፈልጋል። ሌላው ክርስቲያን የሆን ሁሉ ቅድም ቀስ ብለው የተናገሯት እኔ እንዲሁ በደንብ ሰምታችኋት ከሆነ ያለዚያ ምን ልድገማት፣ ሰላም የምታውጅ ቤተክርስቲያን ሰላም ማጣት የለባትም። በጣም ይሄ እንግዲህ ብዙ ጊዜ ቅዳሴው ተጀምሮ እስኪያልቅ ድረስ ሰላም ለሁላችሁ ለኩልክሙ ሰላም ለሁላችሁ የሚለው መልእክት በየደቂቃው የሚባል ቃል ነው። ያን ሰላም የምትሰጥ ቤተክርስቲያን ሰላም ስታጣ በጣም ይቆጫልና ይሄ ሰላም ለትውልድ እንዲያርፍ ቤተክርስቲያኗ የሰላም ምንጭ ሰላምን የምትሰጥ ሰላምን የምታውጅ እንድትሆን የእግዚአብሔር አምላካችን ፈቃዱ ይሁን። የአባቶቻችንም ጸሎት አይለየን። ምዕመናንም ሁላችን ስለ ቤተክርስቲያን ስንል ሰላም እንድንሆን እናስብበት። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።
ሁሉ ባርክልን፣ እውነት እውነት በልልን። ቤተክርስቲያናችን የእውነት አምልኮት የእውነት ጸሎት የምታካሂድ ናት። ምንም ከንቱ ውዳሴ የሌለው እንደ ሌላው ዓለም ልክ ተሰብስባ ሌሊት እንቅልፋቸውን ልክ የዚህን ዓለም ጣዕም ትተው ቅድም መምህሩ እንዳስተማሩት መምህረ ማእምራን እንደተናገሩት ሰአሊ ለነ እያሉ ሌሊቱ ሙሉ ሰአሊ ለነ ለምኝልን። ይሄ ትልቅ እኮ ነው። ኧረ ማንም እኮ የለም እናንተ በዚህ በምስራቅ ኦርቶዶክስ በዚህ በፍልሰታ ብዙ ጊዜ ትልቅ ጸሎት ይካሄዳል። እሱም በሬዲዮ ለሕዝቡ ይተላለፋል። ማታ ያው ማታ ማታ ነው፣ ማታ ማታ ነው ፍልሰታ በጣም እና ልዩ ነው። መቼም ያስደስታል፣ ይማርካል። እና የኢትዮጵያ ቤተክርስቲያን ግን ዓመት እስከ ዓመት ሰዓት፣ ደቂቃ ይሄ ነው ብለህ ሳትወስን ሰአሊ ለነ አሁንም ለምኝልን፣ በእውነት ጸሎታችንን ይቀበልልን። እንዲያው ሰሚዎች ብቻ ሳትሆኑ ፈጻሚዎች ሁኑ ብሎ ቅዱስ ጳውሎስ መመሪያ ሰጥቷል። እንዲያው ፈጻሚዎች እንድንሆን ይርዳል። እንዲያው ጠቅላላ ሕዝቡም ካህናቱም አባቶችም ልባችንን ለእግዚአብሔር ሰጥተን ሰሎሞን እኔ ደስ የሚለኝ ከተናገረው ነቢዩ ሰሎሞን ልጅ ሆይ ልብህን ስጠኝ፣ ከባድ ነው። እኔ አሁን ጥሩ ነው። እኔ በጣም አሁን እኔንም ራሴንም ጠልቻለሁ። ሁሉንም እንዲያው ጠቅላላ ያለኝ ዘመድ ወገን የለም። ለምን? ምናልባት ሕጸጽ አለው፣ አንድ ነገር ሕጸጽ ሊኖረው ይችላል። ልባችን በእውነት አልሰጠንም መሰለኝ። ልጅ ሆይ ልብህን ስጠኝ። ላሊበላ ላይ እዚያ ጉባኤ ላይ አንድ ጊዜ ልደት ዕለት ኧረ ጠቅላላ የመንግስት ባለስልጣንም ጠቅላላ መሪዎቹ ጠቅላላ ኢትዮጵያውያን አስተዳዳሪዎች ልባችሁን ለኢትዮጵያ ስጡ። ኢትዮጵያ ኢትዮጵያ ስንል ኢትዮጵያ ልባችንን ለዚች ሀገር አብረን ብንሰጥ ጥሩ ነው እና ሊረዳን ይችላል። ልብህን ስጠኝ ያለ ያለ እንትን አይደለም፣ ያለ ምክንያት አይደለም። መርምሮ አይቶ ፈትሾ ልቡ ከእግዚአብሔር ጋር እንዳልሆነ አይቶ መሰለኝ ልብህን ስጠኝ አለ እና አሁንም እግዚአብሔር አምላክ ልባችን ሰጥተን እሱን ለምነን የለመነውን ለማግኘት ያብቃን። ሀገራችን ኢትዮጵያን በሰላም ይጠብቅልን። የከበደውን ሁሉ ያቅልልን። በዓለም ላይ ያለው እንደ አባቶቻችን ጸሎት ገበሬዎቹ፣ ቄሶች ለዓለሙ ሁሉ ነው ያሉ። ይህም መሰረታዊ ነውና ለዓለሙ አንተ እንድትተኛ ጎረቤትህ የሚተኛ የሚል አነጋገር አለ እና ለዓለሙ ሁሉ ምሕረቱን ቸርነቱን ይላክልን። የሰላም አምላክ ሀገራችን ኢትዮጵያን ጠብቆ አምና እንዲህ ነበር፣ ዘንድሮ ደግሞ እንዲህ ደስ የሚል ነገር ነው ለማለት ያብቃል። የሰላም አምላክ በሰላም ቀሪውን ጊዜ ይባርክልን። አሜን። አቡነ ዘበሰማያት።